ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ ማለት ነው። እሱንም ስለ ፉአድና ስለ ፍቅር አስተያየት ለመስጠት ነው የመጣሁት። ከዛ ባለፈ ደግሞ ሜላት የሩታ እህት በድጋሚ ከማዘሯ ጋር መታለች። ስለ እነሱም አንዳንድ ነገር እላችኋለሁ ማለት ነው። በመጀመሪያ እንግዲህ እኔ እኮ ማለት ነው ለጫጉላ ቤት ለፍቅርና ለፉፉ አልጋ እያዘጋጀሁ ነበር። በጣም የሚገርማችሁ ነገር ማለት ነው አልጋ እያዘጋጀሁላቸው ነበር። በቃ እዚህ አልጋ ላይ አረፍ እንዲሉ ብዬ ማለት ነው፣ ፍቅራቸውን እንዲያጣጥሙ ብዬ እንደው ከፍ ወረድ ዝቅ እያልኩ ምናምን እንደው እነሱን እንትን ለማለት፣ እነሱ ደግሞ ተለያየን ብለው አልመጡም። ቤተሰብ እንዴ ምንድን ነው? ምንድን ነው? አንድ ሳምንት ተፋቀርን፣ አንድ ሳምንት ተለያየን። በጣም shame ነው። በጣም ይደብራል። እውነት ነው የሚላችሁ። ምክንያቱም ሳምንት ራሱ አይሆናችሁም የተንቢ ካጣመረቻችሁ ማለት ነው። እንዴ እናንተ ምን ናችሁ? በሳምንት ውስጥ እንዴት እንደዚህ አይነት ነገር ይፈጠራል? ቆይ ሽማግሌ የለም እንዴ? ሽማግሌ እኮ ሊገባበት ግዴታ ነው ማለት ነው። ደግሞ እኔ ከተረዳሁት አንጻር እንግዲህ ሽማግሌዎቹ ተመልካቾች ናቸው መሰለኝ፣ ተመልካቾች ናቸው መሰለኝ፣ የዩቲዩብ ተመልካቾች ናቸው። እና ቤተሰብ እናንተ ፍረዱኝ፣ እናንተ አንድ በሉኝ፣ እናንተ የሆነ መፍትሄ አምጡልኝ እያለ እንግዲህ ሲማጸን የነበረው ፉአድ ተመልካችን እንጂ የፍቅርን ቤተሰብ አይደለም። ቆይ እናንተ ፍቅራችሁን እንዳትቀጥሉ ያደረጋችሁ ቤተሰብ ነው አይደለ እንዴ? ስለዚህ መጠየቅ ያለባችሁ መማጸን ያለባችሁ ቤተሰብን እንጂ ተመልካች እኮ አይደለም። ተመልካችማ ተፋቀሩ ተፋቀሩ ብሎ አጣመራችሁ አጣመራችሁ እና ታዲያ ድጋሚ እነሱ ተመልካች እንዲያስታርቃችሁ ነው የፈለጋችሁት ወይስ ምንድን ነው? እና ደግሞ እናንተ የተጣላችሁበት መንስኤ ምንድን ነው? አብራሩልን። በሃይማኖት ዙሪያ ነው ወይስ አንዳንድ ነገር ያልተጣጣማችሁት ነገር አለ ወይ? የሰው ልጅ በብዙ ነገር እኮ አይጣጣምም እና ያንን ነገር ወይ እንትን በሉልን። እኔ አንድ ገባ ብዬ ነበረ እና ትዙን ያው ትዙዬ የኔ ውድ ኧረ በረቧት አይገልጸውም እናንተ ምን ናችሁ ነው ግን ይሄን ያክል እንደው እንዴት እንደው በቃ እናንተ በቃ ትምህርት የተማራችሁት ከስደትም ሆነ ከሀገራችሁ ትምህርት የተማራችሁት በስድብ ነው እንዴ? ሀገራችሁ እኮ ትምህርት ባትማሩ ራሱ ስደት ራሱ እኮ አንድ ትምህርት ነው። በጣም ትልቅ ትምህርት ነው። እኔ አሁን ስደት ከመጣሁ ብዙ ነገር ተምሬያለሁ። የእውነት ነው የምላችሁ። እና እኔ በጣም የገረሙኝ እንግዲህ ትዙ እዛ ሄዳ የሰጠችው comment አለና comment ኡ ላይ ምንድን ነው የሚለው? የተለያየ ሃይማኖት ጥሩ አይደለም ብላ እንደዛ መሰለኝ እንግዲህ የኮመተችው እና በጣም ሲሰድቧት ነበረ። በጣም አጸያፊ አጸያፊ ስድብ ማለት ነው። እና እንደዚህ አይነት ነገር ብታቆሙ ይሻላል ብዬ ነው የማስበው። ጥሩ አይደለም። እዚህ ቤት ምን ልትሰሪ መጣሽ? ውጭ ከቤታችን ሁሉ ስትሉ ነበረ። የአባታችሁ የርስት መሬት እኮ አደረጋችሁት ዩቲዩብን። የአባታችሁ የርስት መሬት ሂጂ እዛው ሩታ ጋ ምናምን እያላችሁ ነበረና እባካችሁ ስርዓት ይኖራችሁ ነው የምለው። የሰው ልጅ የሆነ ነገር ቪዲዮ ሲሰራ የሆነ ነገር ሲኖር አስተያየት ግዴታ ነው። መስጠትም መንቀፍም መደገፍም ግዴታ ነው። እናንተ ደግሞ መሳደብ የለባችሁም። ምነካችሁ እንዴ? እና እውነት ነው፣ እውነቷን ነው፣ ትዙ እውነቷን ነው። አሁን ቤተሰብ ተቃውሞ ያመጣው እርግጠኛ ነኝ በእምነት ዙሪያ ነው ብዬ ነው የማስበው፣ ሙሉ percent ማለት ነው። ስለዚህ ፉፉም ሆንክ ፍቅርም መመካከር ያለባችሁ መነጋገር ያለባችሁ ከቤተሰብ እንጂ social media ካሉት customer ኦቻችሁ ወይንም ደግሞ አድናቂዎቻችሁ አይደለም። አድናቂ ማለት ነው ምንም የሚፈይዳችሁ እንትን የለም። በቃ ውሳኔ መወሰን ያለበት ቤተሰብና እናንተ ናችሁ። ፉፉ እንግዲህ ሲለምን የነበረው ተመልካችን ነው። እንግዲህ የሆነ ነገር በሉኝ፣ የሆነ መፍትሄ አምጡልኝ እባካችሁ፣ እኔ ከፍቅር መለየት አልፈልግም፣ አፈቅራታለሁ፣ እወዳታለሁ እያለ ነበረ ማለት ነው እና ከባድ ነው እንግዲህ ከባድ ነው። ፉፉ ይሄንን ነገር ተነጋግራችሁ እራሳችሁን ብትፈቱት ይሻላል ብዬ ነው የማስበው። ከዚህ በኋላ ወደ social media እንደማይመጣ ነው የተናገረው። እሷም ደግሞ ከእሱ ጋር ነው እንጂ ብቻዬን ቪዲዮ መስራት አልችልም ብላ ተናግራለች ማለት ነው። ፍቅር እንግዲህ ጥቅሙንም ጉዳቱንም እናንተ ናችሁ የምታውቁት። ከዩቲዩብ ብትጠፉም ባትጠፉም የምትጠቀሙትም የምትጎዱትም እናንተ ናችሁ ማለት ነው። እና እንደዛ ነው የምላችሁ። እኔ ሌላ ምንም አልላችሁም። ዝም ብላችሁ ቪዲዮችን ብትሰሩ እንግዲህ ፍቅራችሁም የእውነት ከሆነ ምንም ማድረግ አይችልም። እንግዲህ ከእምነት በላይ ፍቅር ይበልጣል የምትሉም ስላላችሁ ስለዚህ ጉዳይ እኔ ስለ ራሴ እንጂ ስለ ሰው አይመለከተኝም፣ የራሳችሁ ጉዳይ ነው የምለው። ወደሚቀጥለው ቪዲዮ ሲሄድላችሁ እንግዲህ ቀጣይ ቪዲዮ ሜላት ማዘሯን ይዛ መታለች ማለት ነው። እኔ በጣም እቃወማለሁ ማለት ነው። በዚህ ልክ እናትሽን እያመጣሽ social media ላይ የመልስ ምት እያልሽ እንዲናገሩልሽ ማድረግ ማለት እናትሽን ማለት ነው በጣም ዝቅ እያደረግሽ ነው። እናት በሰፈሯ ክብር ናት። ልንገራችሁ፣ እዚህ social media ላይ እያመጣሽ የማንም ምን ብዬ ልበላችሁ፣ ወይኔ ክፉ ነገር እንዳልናገር የእውነት ነው የምላችሁ። ለማንም መሳቂያ መሰላለቂያ አታድርጊያቸው እናትሽን። እናት ማለት ነው ድሃም ብትሆንም ሀብታም ብትሆንም ምንም ምንም ብትሆንም ማለት ነው በቤቷ በሰፈሯ በጣም ተከብራ ነው የምትኖረው። ስለዚህ ማለት ነው ቤተሰብሽን የምታስከብሪው አንቺ እራስሽ ነሽ። እናትሽን እንዳይናገሩብሽ፣ አንቺን እንዳይናገሩሽ ከፈለግሽ ከአንደበትሽ የሚወጣውን ቃላት መጠንቀቅ አለብሽ። ከዚህ በኋላ ደግሞ ማዘርሽን ወደ social media ላይ አለማምጣት። እኔ ይሄንን ነው የምለው፣ የእውነት ነው የምላችሁ። እኔ የሩታና social media ላይ መጥተው ከመጀመሪያም ጀምሮ እስካሁን ድረስ ይሄ መልስ መመላለሱ ጥሩ ነው ብዬ አላስብም። የእውነት ነው የምላችሁ እና ክብር ለእናታችሁ ይኑራችሁ። ይሄ ክብር ማጣት ነው ብዬ ነው የማስበው። ስለዚህ እናትሽ እንዲከበሩልሽ ከፈለሽ መከበር በከንፈር፣ ስለዚህ እንደዛ አድርጊ ማለት ነው። ማዘርም ደግሞ ከዚህ በኋላ መጥተው በዚህ ወጥቶ በዚህ ወርዶ ምናምን ባይሉ ጥሩ ነው ብዬ ነው የማስበው። እንዴ የሰፈር ሰው ራሱ ምን ይላል? የእውነት የሰፈር ሰው ራሱ ትልልቅ ሰዎች ባይከታተሉ ልጆቻቸው ይከታተላሉ። ወይኔ ዛሬ እኮ የከሌ እናት እንደዚህ አለች፣ የከሌ እናት እንደዚህ አለች። የሰፈር ቡና መጠጫ አትሆኑ። እውነት እንደተከበራችሁ ተቀመጡ። እሷ የራሷ ጉዳይ ነው። እየወጣች እንደፈለገች ትራገጥ፣ እንደፈለገች ትሁን። አለቀ። ቤተሰብ ቤተሰብ ነው። እህቷም እህቷ ናት፣ ይገናኛሉ። እናንተ ክፉ ነገር አትናገሩ ላላችሁት ትክክል ነው፣ ትክክል ነው። ቤተሰብ ቤተሰብ ነው፣ ርቆ አይርቅም። ግን እኔ የምለው ነገር እራሳችሁ ተከብራችሁ ተቀመጡ። ሜላት ቤተሰብሽን ማስከበር ያለብሽ አንቺ እንጂ ማንም አይደለም። እኛም ሆንን commentator ኦችም ሆኑ በሚያዩት ነገር ነው እየተናገሩ ያሉት ማለት ነው። ስለዚህ ማስከበር የምትችይው አንቺ ነሽ። እባክሽ እባክሽ ሜላት ለቤተሰብሽ እንትን ክብር ይኑርሽ ማለት ነው። ከዚህ በኋላ እኔ ሌላ ምንም የምለው ነገር የለም ማለት ነው። ውድ ቤተሰቦቼ አመሰግናለሁ ለነበረን ቆይታ። Bye bye።